በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ አዕይንተ እግዚአብሔር ካህናት አባቶቼ፣ ላይካነ ምስጢር ዲያቆናት ወንድሞቼ፣ በአገልግሎት የምትመስሉኝ ሰባኪያነ ወንጌል መምህራን፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት ሁላችሁም የእግዚአብሔር ልጆች በሀገር ውስጥም በውጭ ሀገርም ያላችሁ ውድ የዲያቆን ሄኖክ ቲዩብ ቤተሰቦች ተከታታዮችና ተማሪዎች በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። በቸርነቱ በምሕረቱ በይቅርታው በረድኤቱ እስከዚህች ሰዓት ያደረሰን ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን በዕድሜ ላይ ዕድሜ በጤና ላይ ጤና ጨምሮ የንስሐ ዕድሜን የሰጠን ሉለ ባህሪ ንጹሐ ባህሪ ቅዱሰ ባህሪ ሕያወ ባህሪ የሆነ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ዓለም ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ጻድቃን ሰማዕታት፣ ቅዱሳን ሐዋርያት፣ ቅዱሳን መላእክት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። በባለፈው እንግዲህ በክፍል አንድ የዛር መንፈስ ምንድን ነው፣ በውስጣችን እንዳለ እንዴት እናውቃለን የሚለውን በክፍል አንድ ተመልክተናል። ለዛሬ ደግሞ እንደ እግዚአብሔር መልካምና ቅዱስ ፈቃድ የዛር መናፍስቶች በወንዶችና በሴቶች ላይ የሚያመጡት ጉዳቶች ምንድን የሚለውን ዛሬ ክፍል ሁለት እንመለከታለን። በክፍል በክፍል አድርገን የምናየው ምንድን ነው? በአጭሩ ባጭሩ በደንብ ሰፋ አድርገን እያንዳንዱን እያጠራን እንድንሄድ ስለምፈልግ ነው። የእግዚአብሔር ልጆች፣ በዚህ አጋጣሚ የምነግራችሁ ነገር አንዳንድ ልጆች ትምህርቱ አይሰማም እያሉኝ ነው። ትምህርቱ በደንብ ይሰማል። ቪዲዮ በደንብ ነው የሚሰማው፣ ጥርት ብሎ ነው የሚሰማው። ነገር ግን ማወቅ ያለባችሁ ነገር በውስጣችሁ አሁን የዛር መንፈሱ ሲኖር ራሱ ስልኩን ያጠፋል፣ ድምፁን ያጠፋል፣ ስልኩን ሊሰብረው ይችላል። ስልኩ በአጠቃላይ እንዳይሰራ ያደርገው ይችላል። ስለዚህ ራሱ መንፈሱን የሚያደርገው ለምን እናንተ ከሰማችሁ ትነቃላችሁ፣ ከነቃችሁ ትዋጉታላችሁ፣ ከተዋጋችሁ ታሸንፉታላችሁ። ስለዚህ እንዳይሸነፍ እንዳትሰሙ እንዳትነቁ ስለሚል እንዲህ አይነት ትምህርት ስልኩን ያበላሽባችኋል፣ ትምህርቱ ድምፁን ይዘጋባችኋል። ከነጭራሹ ልክ ጊዜያችሁን በከንቱ እንድታጠፉ ያደርጋል ማለት ነው። ስለዚህ መጀመሪያ ትምህርቱን ከማዳመጣችሁ በፊት ወይንም እያዳመጣችሁ ስልካችሁ ላይ አማትቡበት አማትቡበት ማለት ነው። ስለዚህ ይሄ መናፍስቱ ስልክ ላይ እንዳይቀመጡ ያደርጋል ማለት ነው። እሺ፣ የዛር መናፍስቶች በወንዶችና በሴቶች ላይ የሚያመጡት ጉዳቶች ምንድናቸው ስንል በሁለቱም ጾታዎች ላይ በወንዶች ላይ ሴት ዛር፣ በሴቶች ላይ ወንድ ዛር ሲቀመጡ የየራሳቸው እንደ መንፈሶቹ የሚለያይ ጉዳቶችና ተጽዕኖች በሁለቱም ጾታዎች ላይ ያመጣል። በወንዶችም ላይ በሴቶችም ላይ ማለት ነው። በመጀመሪያ ደረጃ የሴት ዛር በወንዶች ላይ የምታመጣውን ተጽዕኖ ስንመለከት በወንዶች ላይ የሚቀመጡ የሴት ዛሮች አንደኛ አቴቴ፣ ራሄሎ እና ተኮላሽ ኢያሱ የሚባሉ ዛሮች የሴት ዛሮች በዋናነት ይቀመጣሉ እዚህ ሀገር ማለት ነው። በውጭ ሀገር ላይ ሴት ዛሮች በወንዶች ላይ በንቅሳት የሚገቡ የሴት ዛሮች አሉ። የተለያዩ ደግሞ እንደ እነዚህ ደግሞ አሁን ዓለም አቀፍ የሆነች መንፈስ አለች ሜዱሳ የምትባል፣ እሷም ወንዶች ላይ ስትቀመጥ እቺ ዛር ነች፣ ራሷን የቻለች ሜዱሳ ዛር ነች። ስለ ሜዱሳ ከዚህ በፊት አስተምሬያችኋለሁ። ዩቲዩብ እንደከፈትኩ የመጀመሪያ አካባቢ መስማት ትችላላችሁ። አሁን በ brand name ኦች፣ ልብሶች፣ ሽቶች ላይ፣ ጫማዎች ላይ፣ የተለያዩ luxury እቃዎች ላይ አርማው በመቀመጥ ቨርሳሺ በሚባል ሁኔታ ምናልባት brand እቃዎች የምታውቁ ሰዎች ታውቁታላችሁ። ቨርሳቺን እሱ የራሄሎ ምልክት ነው ማለት ነው። የራሄሎ ምልክት ነው ማለት ነው። ስለዚህ ይሄ እንደዚህ አይነት መንፈስ ወንዶች ላይ ተቀምጠው ብዙ ጉዳቶችን ያመጣሉ ማለት ነው። የመጀመሪያው ሴት ዛር ወንዶች ላይ ስትቀመጥ የሚያመጡት ጉዳቶች የመጀመሪያው ምንድነው? ወንዶች የወር አበባ ልክ እንደ ሴቶች በመቀመጫቸው እንዲያዩ ያደርጋሉ። ስንፈተ ወሲብ የሚባለው ስንፈተ ወሲብ በወንዶች ላይ ይሄ ሌላው የዛር መንፈስ የሴቷ ዛር በወንዱ ላይ የምታደርገው ነው። ስንፈተ ወሲብ ታደርግና ሚስት ካለችው ከሚስቱ ጋር እንዳይገናኝ ታደርግና ራሷ እንድትገናኝ እኔ ሚስት ነኝ ትላለች። መንፈሷ ራሱ ሚስት ነኝ ትላለች ማለት ነው። ይሄ ትልቁ ጉዳት ነው። ሴት ዛር ወንድን በምትይዝበትና አብራ ተወልዳ በምታድግበት ወቅት ህይወቱን ትለማመድና ልክ እንደ ሴት ልጅ በመቀመጫው በኩል በየወሩ የወር አበባ እንዲመጣበት ታደርጋለች። በተለይ ተኮላሽ ኢያሱ የምትባለው ዛር ማለት ነው። ይህ ፈጽሞ ያልተለመደ ሁኔታ በሕክምናው በኩል የአንጀት ጉዳት ወይም የኪንታሮት ችግር አስመስሎ እንዲታይ መንፈሱ ማሳሳቻውን ለሕክምናው ያቀርባል ማለት ነው። ኪንታሮት ነው ይላል። ምንም ይባል ምን፣ የሚገርመው ግን የእግዚአብሔር ልጆች በሰውየው ላይ የወር አበባ ዑደቱ ልክ እንደ ሴቶች ቀን እየጠበቀ ለዓመታት ያህል ያለማቋረጥ የመታየቱ ጉዳይ ነው። ይህ የተዛባ ተፈጥሮ የዛር መንፈስን የሚያመልኩና የሚገብሩ ሰዎች የበዙበት አካባቢ በሚገኙ ቤተሰቦችና ማህበረሰብ ውስጥ በስፋት የሚገጥም ክስተት ነው። ብዙ እንደዚህ አይነት ማህበረሰብ በክፍለ ሀገር ውስጥ አሉ። እንዲህ የወር አበባ የሚያዩ ወንዶች ማለት ነው። እነዚህን ያደርጋሉ። ሌላው በወንዶች ላይ ሴት ዛር የምታደርገው ነገር ዝብረቃ፣ በማይጠበቅ ሁኔታ ድንገት አስደንጋጭ የሆነ ቃል በንግግር መሃል ዝብርቅ ማድረግ የተለመደ የዘመናችን ስልጡን ህብረተሰብ ዋና ችግር ነው። መዘባረቅ፣ ይዘባርቃሉ። ይሄ የዛር መንፈስ ሌላው ጥቃት ነው፣ ዝብረቃ የሚባለው ማለት ነው። ይሄ በሁለት አይነት መልኩ ዝብረቃ ይከሰታል። አንደኛ የተሰወረ ዝብረቃ የሚባል ነው። የመንፈሱ ሚስጥራዊ አሰራር በስራ፣ በትምህርት፣ በንግድ ስራና ሙያ፣ በእቅድና በፖሊሲ ንድፈ ሀሳብ እንዲሁም በጸሎት ጊዜ ሁሉ ጣልቃ በመግባት አደገኛ ነገርን የሚያመጣ የመሪዎችና የኃላፊዎች የዝብረቃ ትዕዛዝን ጨምሮ የዓለማችን ትልቁ በህይወታችን ውስጥ የሚገኙ የመንፈስ ውጥረቶች ናቸው። ለምሳሌ ዘብረቅ ያለ ዳኛም ይሁን መሪ ቶሎ ከእስር ቤት 50 ሰዎች ይረሸኑ ብሎ ከተናገረ ሰውየው ሳያውቀው በዝብረቃ መንፈስ 50 ሰዎች ተገደሉ ማለት ነው። ስለዚህ እንዲህ አይነት ነገር በሕክምናውም በመድኃኒት ምርምሩም በተለያየ ኃላፊነት የስልጣን የማዕረግ እርከን ያሉ ሰዎች የጦር መሪዎችም ጨምሮ እስካልተወሰነ ሰዓት ድረስ የዝብረቃ መንፈስ ያጠቃቸዋል። በዛን ጊዜ የሚወስኑት ውሳኔ በጣም መጥፎ ውሳኔ ይሆናል። ለምሳሌ ትልቅ ፖለቲከኞች፣ አክቲቪስቶች፣ የሀገር መሪዎች፣ የሀገር ባለስልጣኖች ካያችሁ ጠዋት የተናገሩትን ከሰዓት ይገለብጡታል። ከሰዓት የተናገሩትን ጠዋት አይደግሙትም፣ ይዘባርቃሉ። ይሄ መዘባረቅ ሴት ዛር በውስጣቸው ስላለች ነው ማለት ነው። ስለዚህ ይሄ እንዲህ አይነት ነገር በተሰወረ ዝብረቃ ውስጥ ትጎዳለች። ሁለተኛው ግልጽ ዝብረቃ ነው። ከፍሬ ነገሩ ጋር የማይገናኝ የማይያዝ ሀሳብ ማስገባት፣ በጨዋታ መካከል ከመልካም ስነ ምግባር የወጣና የወረደ ቋንቋ መጠቀም፣ መሳደብ፣ ማዋረድ ወይም ማልቀስ፣ በተቃራኒው ከልክ በላይ መሳቅ፣ በሙሉ ሰውነት ድንገት ብድግ ብሎ መዝለልና ወዲያውኑ የመቃተት ድምፅ ማሰማት፣ በእጅና በከንፈር ብቻ ማውራት፣ ቁጭ ብሎ መዋተት፣ ሰዎችን ያለ ስማቸው አጠገባቸው ባለ ሰው ስም መጥራት፣ ልዩ ልዩ ቁሳቁሶችን አለ ስማቸው መጥራት፣ ለምሳሌ እንጀራ ለማለት በቆሎ፣ ውሃ ለማለት እንጨቱን አምጣና እንጠጣ ወዘተ ሁሉ ማለት የዚህ ክፉ መንፈስ የሚታይና የሚሰማ የዝብረቃ አካል ነው ማለት ነው። ሌላው በወንዶች ላይ ሴት ዛር ምን ታደርጋለች? ያለ እድሜ መጃጀት። የዛር መንፈስ ከሚያስከትለው ጉዳቶች መካከል ያለ እድሜ መጃጀት፣ መርሳትና መዘንጋት አንዱ ነው። ይህ በተለይ በአሁኑ ዘመን ትልቅ ችግር ሲሆን ጥቃቱን በብዛት የሚያሳርፍባቸው ሳይንቲስቶችን፣ ፖለቲከኞችን፣ ምሁራኖችን፣ በኃላፊነት በስልጣንና ማዕረግ የሚገኙ ሰዎች ሴቶችን ጭምር መርሳትና መዘንጋት ከክፉ መንፈስ አንዱ መሰረታዊ ችግር ነው ማለት ነው። ስለዚህ ይሄ ትልቁ ችግር ነው። ይሄ የመርሳት ችግር እንደዚህ አይነት ነገሮችን ያመጣል። ሌላው አዋቂ ሰው እንደ ሕፃን ይሆናል። ከዚህ በተቃራኒው የዛር መንፈስ በእድሜ ከፍ ያሉና የገፉ ሰዎችን እንደ ሕፃን እንዲያስቡና እንዲሰሩ በማድረግ መካሪና አስታራቂ በመሆኛ እድሜያቸው እንዲሁም ጧሪ ቀባሪ በሚያስፈልጋቸው ሰዓት እንደ ልጅ አድርጎ ቅሌትና ውርደት ውስጥ ይከታቸዋል ማለት ነው። ይሄ ሴት ዛር ወንድ ላይ የምታመጣው ነው። ሌላው ደግሞ ምን ታመጣለች? ሴት ዛር ወንድ ላይ አንዳንድ ወንዶች ካያችሁ አለባበሳቸው፣ አነጋገራቸው የሴት፣ ድምፃቸው፣ ቶናቸው ራሱ የሴት ንግግር እንዲሆን፣ አስተያየታቸው የሴት፣ ይሄ ወደ ግብረ ሰዶም የሚሄድ አካሄድ፣ አረማመድ፣ አነጋገር ሁሉ እንዲሄድ ያደርጋል። እንደዚህ አይነት መንፈስ ነውና ሚስት ቢያገባም ወንዱ ሚስት ቢያገባም ከሚስቱ ጋር ሳይስማማ ተፋቶ እንዲኖር ያደርገዋል። በብቸኝነት ሳያገባ እንዲኖር ያደርገዋል። ሳያገባ እንዲኖር ያደርገዋል። ቢያገባም ራሱ አግብቶ በትዳሩ እንዲማረር ያደርግና ሚስቱን እንዲጠላ፣ ጠልቶ ለብቻው እንዲተኛ ወይም በሱስ ውስጥ ጫት ቃሚ፣ ሲጋራ ጫሽ፣ ጠጪ በማድረግ እድሜውን ቶሎ እንዲጨርስ፣ ጤናው እንዲታወክ፣ እድሜው እንዲያጥር፣ ቶሎ እንዲጃጃና እንዲሞት፣ በአጭር እንዲቀር ታደርጓለች ማለት ነው። ይሄ የሴት ዛር ዋነኛ መሰረታዊ እድገት ዋነኛ መሰረታዊ ጉዳቷ ነው። ሌላው ሴት ዛሮች ወንድ ዛር ሴቶች ላይ ሲሆን ምን ያደርጋል? አሁን እዚህ ጋር ነው ትልቁ ነገር። የእግዚአብሔር ልጆች ሴቶች ነው በጣም ደግሞ ተጠቂ የሚሆኑት ሴቶች ናቸው። ሴቶች ላይ የወንድ ዛር ሲቀመጥ ጠቋር፣ አዳን ሞቴ፣ ወሰንጋላ፣ ሙጨ ዘርጋ የሚባሉ መንፈሶች በሴቶች ላይ እነዚህ ዛሮች አዳኝ ወርቁ የሚባለው የወንድ ዛሮች ሴቶች ላይ ተቀምጠው እንደዚህ አይነት ነገር ያደርጋሉ። ሴቷ ለምሳሌ ልታገባ ስትፈልግ ከጊዜ በኋላ ሴቷን ያ የተጠጋት ሰው የማያቋርጥ ከባድ ራስ ምታት፣ ሆድ መንፋት፣ መደበት፣ ማስጨነቅ በመሳሰሉት አስቸጋሪ ጠባያት አማሮ ያ የመጣውን ሰው ሊያባረው ይችላል። የተለያዩ አካላዊ አደጋም ያበዛበታል ያ ሰውዬ ላይ ማለት ነው። ግለሰቡ ሊያገባት የመጣውን ወዷት የመጣውን ማለት ነው። በተለይ ደግሞ ጠቋርን የመሰለ ዛር ከሆነ ደግሞ ከመቅናቱ የተነሳ ሕይወቱን ያጠፋው ሁሉ ይችላል። ሌላው በመንፈሱ የመገለጫ ጊዜ ለእርሷ በመኝታ ላይ ልታየውና ልትዳስሰው እንዲሁም ሌሊት ክንዷ ላይም ልታገኘው ትችላለች። ይሄ ሴቶች ላይ በግልጽ ሊታይ በህሊናም ሊመጣ ይችላል፣ ለብቻ ይገናኛል ማለት ነው። በዚህ መንገድ ብዙ ሴቶች የመንፈሱን ሩካቤ ግንኙነት ይወዱታል። ከባል ጋር ግንኙነት ባያደርጉ ፈቃዳቸው ነው። ለምን? ያ ስለሚያስደስታቸው ማለት ነው። በተለያየ ምክንያት ግንኙነት ቢፈጽሙ እንኳን እርካታ አይኖራቸውም። በዚህ ግንኙነት የሚፈጠሩ ልጆች ደግሞ በተፈጥሮ በአስተሳሰብ የተጎዱ ሆነው ይወለዳሉ። ከዚህ በተጨማሪም የቡዳ መንፈስ አስተላላፊዎች በመሆን የሌሎችን ሕይወት ይጎዳሉ። ይሁን እንጂ አንዳንዶቹ ከተኙበት ሲነቁ ግን አቅፈው የተኙት መንፈስ ገጽታ በዓይነ ሕሊናቸው ሲያስታውሱት ከባድ መንፈሳዊ ቀውስ ውስጥ በመግባት ከፍተኛ የሆኑ ፍርሃትና ጭንቀቶች እንዲሁም ሽብር ውስጥ ይገባሉ። በተለይ ይህን ሁኔታና ስቃያቸውን ለሌላው ሰው መንገር ስለሚያሳፍራቸው ውስጣቸው እንደቆሰለ ለዘላለም ይኖራሉ ማለት ነው። ቢያገቡ እንኳን ትዳራቸው አይሰምርም፣ ሰላማዊ አይሆንም። ከባላቸው ጋር ቶሎ ይፋታሉ ወይንም ሳያገቡ ቆመው ይቀራሉ ማለት ነው። ይሄ ሴቶች ላይ ወንድ ዛር ይሆናል። ሌላው ደግሞ ልክ ሴቶች ሲያረግዙ ሾተ ላይ በመሆን የዛር ውርጃ ያስፈጽማል። ብዙ ጊዜ እንዲህ አይነት ዛር ሾተ ላይ በመሆን እርግዝና ላይ አደጋ የመፍጠር ችሎታ የሚኖረው ሲሆን ተተኪ ትውልድን በማጨናገፍ የሚረካ፣ የሰው ደም በማፍሰስ የሚደሰት ነው። እንዲሁም ደግሞ ሴቷ በጣም ልጅ የምትወድ ከሆነ የወንዱ ዛር ስለሚቀና ልጅ ይከለክላታል። ማህፀን ይቀመጥና ማህፀን ይዘጋል ማለት ነው። ቅናተኛ ነው። በስራዋ እድገት ከፈለገች እድገቷን ይከለክላታል። በጣም ክፉ መንፈስ ነው። እንድታገባ አይፈልግም፣ እንድትሰራም አይፈልግም። ይሄ ደግሞ ይለያል። ወንድ ዛር ሴት ላይ እንድታገባም አይፈልግም፣ እንድታድግም አይፈልግም። እንኳን ድንገት እንኳን ብታገባ ትዳሯ ሰላማዊ እንዳይሆን፣ በፍቅር የተሞላ እንዳይሆን፣ በባሏ እንድትማረር፣ በትዳሯ ደስተኛ እንዳትሆን ያደርግና ትንሽ በሽንኩርት የተነሳ ጭቅጭቅ ቶሎ ትዳሩ እንዲፈርስ ሁሉ ደረጃ ያደርጋል ማለት ነው። ይገናኛል። ልጅ ቢጸነስ ያጨናግፋል። ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ እኮ የተጨናገፈባቸው ሴቶች አሉ። ብዙ ይሄ የዓለማችን ችግር ነው። እነዚህ የዛር መንፈሶች በሴት ላይ የሚያመጡት ጉዳትና ሴቶች ላይ እንዲያደርጋሉ። ሴቶች ማታ ማታ በሌሊት ህልም በየጊዜው እየመጣ ይገናኛቸዋል። ባዩት ወንድ ሊሆን ይችላል፣ በሚያውቁትም በማያውቁትም እየተመሰለ መጥቶ መንፈሱ ራሱ ይገናኛቸዋል ማለት ነው። ስለዚህ ይህን ነገር ደግሞ ለማንም ስለማይናገሩ እየተጎዱ ይኖራሉ ማለት ነው። ይሄ በጣም ከባድ የሆነ ጉዳት ነው፣ ከባድ የሆነ ጉዳት ነው ማለት ነው። ስለዚህ ይሄ በወንዶች ላይና በሴቶች ላይ የዛር መንፈስ ጉዳቱ ይሄንን ይመስላል ማለት ነው። ሌላው ደግሞ ሴቶች ላይም ወንዶች ላይ የዛር ሙጨ ዘሬጋ የሚባል ዛር ሲቀመጥ በጣም ማስቲካ፣ በየቀኑ ማስቲካ የሚወዱ ሰዎች አሉ። ከረሜላ፣ ጣፋጭ ነገር የሚወዱ ሰዎች አሉ፣ በየቀኑ ማለት ነው። ወይም በሳምንት ሶስቴ ሁለቴ ወይም በየቀኑ የሚበሉ ሰዎች አሉ። ይሄ ሙጨ ዘሬጋ የሚባል የዛር መንፈስ የተጠናወታቸው ሰዎች፣ ያለባቸው ሰዎች ይህንን ነው የሚያደርጉት ማለት ነው። ስለዚህ ይህን በመረዳት አሁን ራሳችን ተገንዝበን አሃ ምን መንፈስ ምን እኔ ጋር አለ ብለን ለውጊያ እንድነሳ፣ ተዋግተን እንድናሸንፈው ነው የዚህ ትምህርት ዋና ዓላማ። ሁላችንም በመንቃት መንፈሱን እንድንዋጋና እንድናሸንፈው፣ ከክፉ መንፈስ አሰራር ነፃ እንድንወጣ ነው። በክፍል 3 ደግሞ የዛር መናፍስቶችን ማሸነፊያ መንገዶች የሚለውን በደንብ እንመለከታለን። እነዚህን ክፍል 3 የዛር መንፈስን ማሸነፊያ መንገዶችን በሰፊው በስፋት እንመለከታለን። የእግዚአብሔር ሰላም ፍቅርና ረድኤት አይለየን። የዛር መንፈስን ከሕይወታችን ከነፍሳችን ከስጋችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመለኮታዊ ኃይሉ በመለኮታዊ ስልጣኑ ገስጾ ከእግራችን በታች ይጣልን፣ ይደምስስልን፣ ከሕይወታችን ያርቅልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።